الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آل محمد وصحبه ومن تبعهم بإحسان إلى يوم الدين. أما بعد، فنحمد الله سبحانه وتعالى الذي من علينا فأفضل وأعطانا فأجزل، وما بكم من نعمة فمن الله. መጀመሪያ ላይ አላህን ስብሓነሁ ወተዓላ እናመሰግናለን ለዋለልን ውለታ። አላህ ስብሓነሁ ወተዓላ ላገራው ለዚህ መዛየር በአላህ መተዋወስ። ثم نشكر إخواننا الزائرين جميعا، فنسأل الله سبحانه وتعالى أن يجعل زيارتهم هذه مباركة وأن يجعلها في ميزان حسناتهم. አላህ ስብሓነሁ ወተዓላ ወንድሞቻችንን የዘየሩንን አላህ ስብሓነሁ ወተዓላ ዚያራቸውን መቅቡልና ደረጃቸውን ከፍ የሚያደርግበት አላህ ያደርግላቸው። ወቀድ ሰሚዕና ኸይረን ከሲራን፣ ብዙ የሆነ ምክርን ሰምተናል፣ ብዙ የሆነ ነሲሐን ሰምተናል፣ ብዙ የሆነ እርሻድን ሰምተናል። አላህ ስብሓነሁ ወተዓላ ተጠቃሚዎች ያድርገን። አላህ ስብሓነሁ ወተዓላ ይሄን ዚያራ መጨረሻ ያድርግብን። ለአላህ ስብሓነሁ ወተዓላ ብለን ተገናኝተን ምን ዘያር አላህ ስብሓነሁ ወተዓላ ያድርገን። فنشكر لأخينا الفاضل الداعي إلى الله على علم وخلق وتواضع أخينا أبي عبد المنان خالد بن طيب حفظه الله تعالى. ወንድማችን አቡ አብዱልመናን አላህ ስብሓነሁ ወተዓላ ለቆመበት ለዚህ ዚያራ መገናኘት፣ ከወንድሞቹ መቀማመጥ፣ ለአላህ ብሎ መተዋወስ፣ በአላህ ስብሓነሁ ወተዓላ መንገድ መመካከር፣ ተዋሲ بالሐቅ በሐቅ ወስያ ለመደራረግ የቆመበትን ሰበብ የሆነውን እሱንም ወንድሞቹንም ተማሪዎቹንም ይዞ ወደዚህ መጥቶ ለዚህ ሁላ ኸይር ሰበብ የሆነው አላህ ደረጃውን ከፍ ያደርግለት። አላህ ስብሓነሁ ወተዓላ የሚቆምበትን ጁህድ፣ ዒልም፣ ዳዕዋ፣ ትምህርት፣ ልፋት ሁሉ አላህ ስብሓነሁ ወተዓላ ይቀበለው። ደረጃውንም ከፍ የሚያደርግበት ነገር አላህ ያደርገው፣ ያግዘው። አቡ አብዱልመናን እንደምታውቁት መጀመሪያ ከዘየሩን ወንድሞች ነው። ያኔ መስጂድ ዳዋ ሲጀመር እዚህ ቦታ ላይ ጁምዓ ስንሰግድ የመጀመሪያ ቀን ተካፍሎ ብዙ የሆነ ሙሻረካ አድርጓል፣ ኑስህ አድርጓል። አላህ ጠቅሞበታል። የበለጠ አላህ ይጥቀምበት። وكذلك نشكر لأخينا مراد بن خليفة حفظه الله، قد سمعنا منه خيرا كثيرا ونصحا وشفقة على الدعوة وعلى الخير وعلى الإسلام والمسلمين. ወንድማችን ሙራድ حفظه الله እሱም አላህ ስብሓነሁ ወተዓላ ኸይር ከሰጣቸው ወንድሞች ዳር አልሐዲስ በደማጅ ላይ ከነበሩት ከተጠቀሙት፣ አሁንም ከወንድማችን ኻሊድ ላይ ከወንድማችን ኻሊድ መርከዝ አልፈላህ ላይ በዳዋ ተባብረው ከሚቆሙት ወንድሞች ነው። አላህ ስብሓነሁ ወተዓላ በረካ ያርግለት። ኸይር የሆነ ምክርን ሰምተናል፣ ተውጂህን ሰምተናል። ቁርአን ሐዲስ በነበረው ሁለት ፕሮግራም ትላንትናም ዛሬም የቆመበትን ነገር አላህ ስብሓነሁ ወተዓላ ይወፍቀው። ሌሎችም ወንድሞች ሙሻረካ ያደረጉት ወንድማችን ጀማል፣ ወንድማችን እስማኤል፣ ሌሎችም ወንድሞቻችን አላህ ስብሓነሁ ወተዓላ ሁሉንም ይወፍቃቸው። ነተዋሳ ቢተቅዋላህ ስብሓነሁ ወተዓላ። መጨረሻ ላይ የምንባባለው ነገር ቢኖር አላህን በመፍራት ሁላችንም አደራ እንባባላለን። ወቀድ ሰሚዕና ከሊመት አኺና አቢ አብዱልመናን አምስ ፊ ፈድል ተቅዋላህ ስብሓነሁ ወተዓላ። አላህን መፍራት ያለው ደረጃ፣ አላህን መፍራት ፈረጅ እንደሆነ፣ አላህን መፍራት ብሎ ማለት ከምትፈራው ነገር ሁላ መጠበቂያ ነው። ወመን የተቂላህ የጅዐል ለሁ መኽረጃ። አላህም ስብሓነሁ ወተዓላ ሙእሚኖች አህለል ጀና ጀነትን ቃል የገባላቸው እነዛ ሙተቆቹ እንደሆኑ፣ ተቅዋላህ ብሎ ማለት ሁሌም አንድ ሃል ላይ መሆን ማለት ነው። አላህን መፍራት ላይ ፊ ስር ወልዓለን፣ ለብቻህም ብትሆን ከሰውም ጋር ብትሆን፣ ጨለማም ላይ ብትሆን ብርሃንም ላይ ብትሆን፣ ገጠርም ብትሆን ከተማም ብትሆን፣ ሙሳፍርም ብትሆን አገርህም ላይ ብትሆን፣ ሁሌም አላህን ስብሓነሁ ወተዓላ የሚያስቆጣውን ነገር መራቅ፣ አላህ የሚፈቅደውን ነገር የሚያዘውን ነገር ያንን መፈጸም ብሎ ማለት ነው። ወነተዋሳ አይደን ቢተመሱክ ቢሱና፣ የነቢዩን ሰለላሁ ዐለይሂ ወሰለም ሱና አጥብቆ በመያዝ። ነጃት ብሎ ማለት በነቢዩ ሰለላሁ ዐለይሂ ወሰለም ሱና በዚህ ጎዳና መጽናት ነው። እንደተባለው ያለንበት ዘመን ጊዜው ቅያማ ፊት ለፊት ነው። ነቢዩ ሰለላሁ ዐለይሂ ወሰለም እንዳሉት ቡዒስቱ አና ወሰዓ ከሃተይን፣ እኔና ቅያማ እንደዚህ ነው የተላክነው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። የነቢዩ ሰለላሁ ዐለይሂ ወሰለም መላክ ከቅያማ ምልክቶች አንዱ ምልክት ነው። ከነቢዩ ሰለላሁ ዐለይሂ ወሰለም በኋላ ደግሞ ስንት ጊዜ ስንት ዓመታት አልፈዋል። ጊዜው በዘገየ ቁጥር ሁላ ቅያማ በቀረበች ቁጥር ሁላ ምድር ላይ ብልሽት ይስፋፋል። እንደሰማነው يقبض الصالحون الأول فالأول ويبقى حثالة كحثالة الشعير والتمر لا يعبأ الله بهم شيئا وفي رواية لا يباليهم الله باله رواه البخاري عن مرداس الأسلمي። ነቢዩ ሰለላሁ ዐለይሂ ወሰለም ሳሊሆች የአላህ ደጋግ ባሮች ምርጦቹ የሄዱና ከዛ በኋላ ሁታላ ዝቃጭ የሆኑ ሰዎች ይቀራሉ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ላ ይባሊህም አላህ ባለ አላህ ቦታ ማይሰጣቸው ልክ እንደ ተምርና እንደ ገብስ ዝቃጭ አው ብናኝ እንደዛ ቦታ የሌላቸው አሉ ነብዩ ሰለላሁ ዐለይሂ ወሰለም። ይህ የሚያሳየው ጊዜው እየተበላሸ ላ ያቲ ዓሙን ኢላ ወለዚ ባዕደሁ ሸሩን ሚን ሐታ ተልቀው ረበኩም፣ አይመጣም አንድ ዓመት ቀጣዩ ከሱ የባሰ ክፉ ቢሆን እንጂ። ዘንድሮ አረ ብልሽት፣ አረ ስነ ምግባር መበላሸት፣ አረ መዘናጋት ትላል። አረ ከቁርአን መዘናጋት፣ ከሐዲስ መዘናጋት፣ ከመስጂድ መራቅ፣ ከሰላተል ጀማዓ መራቅ ትላለህ። ግን ቀጣዩ ደግሞ የባሰ ቀጣዩ የባሰ እየሆነ የሚሄደው ቅያማ ስትቆም ምድር ላይ ኸይር የተባለ ነገር እስከማይኖር ድረስ ላ ተቁሙ الساعة على أحد يقول الله الله قال شرار الخلق الذين يتخذون القبور مساجد ومن تقوم عليهم الساعة وهم أحياء። በህይወት እያሉ ቅያማ የምትቆምባቸው ሰዎች ብሎ ማለት ሸረኛ እነዛ ናቸው። አላህ አላህ በሚል ሰው አትቆምም ቅያማ። አይ ብልሽት ተስፋፍቶ ተንሰራፍቶ ተሰራጭቶ ሲያበቃ ቅያማ ትቆማለች። በዚህ ሐል ላይ ደግሞ ነጃህ ብሎ ማለት ፈላህ ብሎ ማለት ከጥፋት መዳኛ ብሎ ማለት ይሄን ዲን አጥብቆ መያዝ፣ የነቢዩን ሰለላሁ ዐለይሂ ወሰለም ጎዳና መያዝ፣ ሱናቸውን መጣጣር፣ ለማወቅ ለመገንዘብ ባወቅነው መስራት መተግበር። ነቢዩ ሰለላሁ ዐለይሂ ወሰለም لكل عمل شرة አሉ ولكل شرة فترة فمن كانت فترته إلى سنتي فقد نجا ومن كانت فترته إلى غير ذلك فقد هلك አሉ ነብዩ ሰለላሁ ዐለይሂ ወሰለም። ለሁሉም ስራ ጥንካሬ ብርታት አለው አሉ። ሁሉም ሰሪ የሆነ ሰዓት ላይ ጠንካራ ይሆናል፣ ነሻጥ ይኖረዋል፣ ወኔ ይኖረዋል። ወሊኩል ሽረትን ፈትራ፣ ለሁሉም ነሻጥ ደግሞ ወኔ መዳከም፣ ዝቅ ማለት፣ ሞራል መውደቅ ይኖራል አሉ ነብዩ ሰለላሁ ዐለይሂ ወሰለም። ላኪን ያም ቢሆን አንድ ሰው ዝቅ ሲል ከኔ ሱና ከወጣ ጠፋ አሉ ነብዩ ሰለላሁ ዐለይሂ ወሰለም። فمن كانت فترته إلى سنتي فقد نجا። አንድ ሰው ዝቅም ቢል እስከ ሱናዬ ዙሪያ እስካለ ድረስ ከሱና እስካልወጣ ድረስ የኔን መንገድ ከመያዝ እስካልወጣ ድረስ ፈላህ ወጥቷል አሉ ነብዩ ሰለላሁ ዐለይሂ ወሰለም። ومن كانت فترته إلى غير ذلك ከዚህ ከነብዩ ሰለላሁ ዐለይሂ ወሰለም መንገድ ጎዳና ነብዩ ሰለላሁ ዐለይሂ ወሰለም ከነበሩበት ነቢያቶች ከተላኩበት ሰሃቦች ካሰመሩት ከሄዱት ሰለፎቻችን ታቢዒዎች አኢማ ኢማሙ አህመድ፣ ኢማሙ ሻፊዒ፣ ኢማሙ ማሊክ፣ ሱፊያን፣ አልአውዛዒ፣ አለይት እነዚህ አኢመት ዲን የነበሩት ሙተቀዲሙን ሙተአኺሩን ሁሉም ካሰመሩት መንገድ ከዛ ከወጣ አንድ ሰው በእርግጥ ጠፍቷል አሉ ነብዩ ሰለላሁ ዐለይሂ ወሰለም። ኡማቸው እንደሚለያይ ተናገሩ ነብዩ ሰለላሁ ዐለይሂ ወሰለም። قال افترقت اليهود على اثنتين قال على 71 فرقة وافترقت النصارى على 72 فرقة وستفترق هذه الأمة على 73 فرقة كلها في النار إلا واحدة። ነሳራዎች ለ71 ተካፈሉ አሉ። አይሁዶች 71 ነሳራዎች ለ72 ተካፍለዋል። የኔ ኡማ ለ73 ይካፈላሉ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ሁሉም የእሳት ናቸው አንዷ ብቻ ስትቀር አሉ ነብዩ ሰለላሁ ዐለይሂ ወሰለም። አይ ለእሳት ተገቢ ናቸው ሙስሊሞች ቢሆኑም ከነብዩ ሰለላሁ ዐለይሂ ወሰለም መንገድ እስካፈነገጡ በቁርአን በሐዲስ እስካልሰሩ ዲናቸውን አውቀው እስካልተገበሩ አደጋ ላይ ናቸው። ማነች ያቺ ነጃ የምትወጣው ብለው ተጠየቁ ሰሃቦች። የሚያስጨንቃቸው 72ቱ መጥፋቱ ሳይሆን ነጃ መውጣቱ ስለነበር ማለት ነው። ነጃ የሚወጣው ነው የሚገርመው። ማነች ብለው ሲሉ ነብዩ ሰለላሁ ዐለይሂ ወሰለም መን ካነ ዐላ مثل ما أنا عليه اليوم أصحابي፣ እኔና ባልደረቦቼ ዛሬ ያለሁበትን ያንን አጥብቆ የያዘው እነሱ ናቸው ነጃ የሚወጡት አሉ። لا تزال طائفة من أمتي قائمة على أمر الله لا يضرهم من خذلهم ولا من خالفهم إلى قيام الساعة። ከኔ ኡማ አሉ ከህዝቦቼ ቡድኖች ይኖራሉ የኔን መንገድ አጥብቆ የያዙ ሱናን የያዙ የኻለፋቸው የተቃረናቸው የተቻቸው ለዛ ምንም ቦታ አይሰጡም ቅያማ እስክትቆም ድረስ አሉ ነብዩ ሰለላሁ ዐለይሂ ወሰለም።
ለሁዘይፋም የመከሩት እንደዛ ነው። ሲጠይቃቸው ነቢዩን صلى الله عليه وسلم كنا في جاهلية قال كان الناس يسألون رسول الله عن الخير وكنت أسأله عن الشر مخافة أن يدركني። ሰዎች ነቢዩን صلى الله عليه وسلم ስለ ጥሩ ይጠይቋቸው ነበር፣ ስለ መልካም ነገር ይጠይቋቸው ነበር፣ ስለ ኸይር። እኔ ግን የምጠይቃቸው ስለ ሸር፣ ስለ ፊትናው ይጠይቃቸው። ምን ይከሰታል? ምን መጥፎ ነገር ይመጣል? ኡማችሁ ላይ ምን ይከሰታል? ምን ይገጥመናል ብሎ مخافة أن يدركني እንዳይደርስብኝ ፈርቼ ነዋል። ይህ የሚያሳየው መጥፎ ነገር የምታውቀው ልትሰራው ልትተገብረው ሳይሆን ልትርቀው ልትጠነቀቀው፣ ሽርክን ታውቃለህ ልትጠነቀቀው፣ ቢድዓን ታውቃለህ ልትጠነቀቀው፣ ማዓሲ ወንጀል አላህ የሚያስቆጣው ነገር ትማርና ትርቀዋለህ። ከዛ ለነቢዩ صلى الله عليه وسلم እንዲህ ብሎ ጠየቃቸው፣ إنا كنا في جاهلية وشر فجاء الله بهذا الخير فهل بعد هذا الخير من شر። እኛ ጃሂልያ ላይ ሸር ላይ መጥፎ ሓል ላይ ነበርን። አላህ እስልምናን ይሄን ኸይር ሰጠን፣ እስቲቃማን ሰጠን፣ ሱናን ሰጠን፣ ነቢዩ صلى الله عليه وسلم ሰጠን። አላህን سبحانه وتعالى በቁርአን በሐዲስ በዕልም የምንገዛ ሰዎች አድርጎ አላህ አስገኘን። ይሄ ኸይር ነው። ከዚህ በኋላ ሸር ይመጣል ወይ አሉት አሉ ብሎ አላቸው ለነብዩ صلى الله عليه وسلم። قال النبي صلى الله عليه وسلم نعم፣ አው ይመጣል ሸር አለ አሉ። قال فهل بعد ذلك الشر من خير፣ ከዛ ሸር በኋላስ ኸይር ይመጣል ወይ ተመልሶ አለ። قال النبي صلى الله عليه وسلم نعم وفيه دخن፣ አው ይመጣል ግን የሚገባ ነገር አለበት፣ يعني ጥርት ያለ ኸይር አይደለም። قال وما دخنه ብሎ ሲጠይቃቸው ምንድነው ደኸኑ? قال قوم يهدون بغير هدي ويستنون بغير سنتي፣ ሰዎች ናቸው የኔን መንገድ አጥብቀው አይይዙም፣ ከኔ ሱና ውጭ በሆነ ያመላክታሉ። قال فهل بعد هذا الخير قال فهل بعد هذا الخير من شر፣ እሱም ኸይር ነው ቢኖረውም የደፈረሰ የተደባለቀ ኸይር ነው። ከዛ በኋላ ሸር ይመጣል ወይ ብሎ ሲጠይቃቸው ነቢዩ صلى الله عليه وسلم قال نعم ሸር ይመጣል። دعاة على أبواب جهنم من أجابهم إليها قذفوه فيها። ነቢዩ صلى الله عليه وسلم አው ሸር አለ፣ ዱዓት ተጣሪዎች አሉ፣ የጀሃነም በር ላይ ቆሙ የታዘዛቸውን እሳት ላይ ይወረውራሉ። ዛሬ ወደ ሽርክ የሚጣራው፣ ወደ ኩፍር የሚጣራው፣ ወደ ማዕሲያ አላህን ወደሚያስቆጣው የሚጣራው፣ ሴቶችን ወደ መራቆት የሚጣራው፣ ወደ ብልሽት የሚጣራው፣ ወደ ተበላሸው ፊልም፣ ወደ ስነ ምግባር ብልሽት የሚጣራው፣ ዲንን ወደ መተው የሚጣራው፣ ወደ ማሱኒያ አልማኒያ ዲንን ትቶ الحياة مادة በቃ ኑር ተጠቃቀም ከዚያ ትሞታለህ ብለህ ከዲን እንድትወጣ ከቁርአን ከሐዲስ ከእስልምና የሚያዘናጋ ሁሉ የጀሃነም ተጣሪዎች እነዚህ ናቸው ነው صلى الله عليه وسلم ያሉት። من أجابهم إليها قذفوه فيها፣ እሺ ብሎ የታዘዛቸውን ሰው እሳት ላይ ይጥሉታል። دعاة شر። ዑመር ብን አልኸጣብ رضي الله تعالى عنه እንዳለው ለዚያድ ብን ሑዘይር قال أتدري يا زياد ما يفسد الدين፣ ዲንን የሚያበላሽ ነገር ምን እንደሆነ ታውቃለህ ወይ አሉ። የሚያበላሸው ነገር قال ثلاثة፣ ሶስት ነገር ብሎ አለ ዑመር ብን አልኸጣብ رضي الله عنه። زلة عالم وجدال منافق بالقرآن وإمام ضلالة አለ። የጥመት ተጣሪ ወደ ኸይር ጥሩ ይናገራል፣ ወደ ሸር ሰዎችን ይወረውራል፣ ይገፈትራል፣ ያጠማል። ብዙ አዋቂ የሆነ ሰው ሲሳሳት ስተቱን ሰው በቃ እከሌ አድርጎታል ብሎ በስተት ይከተላል፣ ይጠፋል። ሙናፊቅ የሆነ ሰው ምላስ አለው፣ ግን ውስጡ ንፍቅና ነው፣ ሙስሊም አይደለም። የሙስሊሞችን ልብስ ይላበሳል። ያ ሰው ዲንን ያበላሻል ብለዋል። ይህ የሚያሳየው ዲናችንን ማወቅ መገንዘብ፣ ቁርአን ካልቀራን ነጃህ የለንም። ቁርአንን ካልተገነዘብን ነጃህ የለንም። እኛ ይህ ጎዳና የተሰመረልን ቁርአን ሐዲስ፣ አላህ ሰሃቦችን ከፍ ያደረጋቸው ቁርአን ሲቀሩ ነበር። 10 የቁርአን አንቀጽ ከቀሩ ከወረደች ቀርተው ሐፍዘው ሰርተው እንጂ አያልፏትም ነበር። ጠይብ እኛ የማን ኡማዎች ነን? የማን ተከታዮች ነን? በማን ነው የምንወጣው? ሙገታ ብቻ እኮ አይጠቅምም፣ ስም ብቻ አይጠቅምም። በል አልኡሙር بالاتባع በመከተል እነሱን ለመምሰል በመታገል ቁርአን፣ ሐዲስ፣ ቅርአት ላይ መበርታት። ሙስሊም ከሆንክ ዲንህን ለማወቅ ተጣጣር። ማንኛውም ሙስሊም የሆነ ሰው ልጁ ቁርአን ሲያፍዝ ደስ ይለዋል፣ ቁርአን ሲቀራ ደስ ይለዋል ሙእሚን እስከሆነ ድረስ። ላኪን ልጅህ እንዴት ይቀራል? አንተ አትቀራም። አንተ ለደርስ ጉጉት የለህም፣ ልጄ ግን ለምን አልገባም ብለህ ትላለህ። አንተ ለመሐፈዝ ስሜት ወኔ የለህም፣ ልጅህ ግን እንዲያፍዝ ትፈልጋለህ። ማይሆን ነገር ነው። وينشأ ناشئ الفتيان فينا على ما كان عوده أبوه፣ ከኛ ልጁ የሚያድገው አባቱን አይቶ ነው። አንተ ጠንካራ ከሆንክ ዲንህ ላይ ቁርአን ላይ ሐዲስ ላይ ደርስ ለመካፈል ልጅህን ይዘህ መተህ የምታስቀምጠው እስቲ ጻፍ፣ እስክሪፕቶ አውጥተህ አንተም ፋይዳ ምጽፍ ከሆነ ምን ተባለ?
አንድ ሐዲስ፣ አንድ ፋይዳ፣ ይሄ ተፍሲሩ ይሄ ነው፣ ይሄ ቃል አላህ ይሄ ነው ብለህ የምትጓጓ ከሆነ ልጅህም አይቶህ ባንተ ይወጣል። ልጅህም ሕርስ ይኖረዋል። እኛ ሟቾች ነን አንድ ቀን፣ አላህ የምንገናኝ ሰዎች ነን አንድ ቀን፣ አናቅም፣ ይዘግይ ይፍጠን። አላህ ፊት ስንቆም ለዚህ ዲን ምን ሰርተናል? ለዚህ እስልምና ምን አድርገናል? ቁርአን ሐዲስ በቃ ወዳጆች ብቻ ሆነን ልንሞት ነው? በቃ ዝም ብለን እንደዚሁ ብቻ የሞገትን ልንሞት ነው? ዲናችንን ሳናቅ ሳንገነዘብ። ስም አይደለም ደግሞ ስም መሰጠቱ አይደለም። አንተ ሙስሊም ነህ፣ ሙእሚን ነህ ወይ ሰለፊ ነህ፣ የሰሃቦች ተከታይ ማለት ነው መባልህ አይደለም። በተግባር እነሱ ነህ ወይ ነው። በእርግጥ እነሱን ሆነሃል ወይ ነው። ምን ነበሩ እነሱ? ቁርአን ነው፣ ሐዲስ፣ ዒልም፣ ዐመል ያቃሉ፣ ዲናቸውን ይገነዘባል፣ ባወቁት ይሰራሉ። ሕርስ ነበራቸው። ዲን የተባለውን ነገር ለመስራት በጣም ነበር የሚጓጉት። አንድ ነገር አውቆ ለመተግበር እንደኛ አይደለም እያወቁ ሊያጠፉ። አው ደግሞ ስንት ነገር ፈሶብን፣ ስንት ተመክረን፣ ስንት ሰምተን እንኳን ስንወጣ እንደገባ ነው ነን። በብዛት እንደገባ ነው እንወጣለን ከኪታቡም ከመስጂዱም ከደርሱም ከመውዒዛውም። ሱፊያን መን ለም የንተፊዕ ቢቀሊል መውዒዛ ለም የዝደድ ቢከሲራ ኢላ ቡዕደናል። በመውዒዛ ከምክር በትንሽ ያልተጠቀመ ሰው በብዙ ርቀትን እንጂ አላህ አይጨምርለትም፣ መራቅን እንጂ አይጠቀምም። ብዙ ስለቀራህ፣ ብዙ ስላወክ፣ ብዙ ስለተባልክ፣ ብዙ ስለፈሰሰብህ ሳይሆን ባወቅከው ስትሰራ አላህ በረካ ያደርግልሃል፣ ይጠቅምሃል። መን عمل بما علم ወረተሁ الله علما لا يعلمه ከሐሰን አልበስሪ እንደመጣው ባወቀው የሰራ አላህ ማያውቀውን ዒልም ይሰጠዋል፣ ለግሶ ይጨምርለታል። ህርስ ሊኖረን ይገባል ለማወቅ ለመገንዘብ። አሻሂድ ሁዘይፋ ረዲየላሁ ዐንሁ መጨረሻ ላይ ለነብዩ ሰለላሁ ዐለይሂ ወሰለም ሲጠቅስላቸው طيب صفهم لنا قال هم قوم يتكلمون من جلدتنا ويتكلمون بألسنتنا قال ماذا تأمرني إن أدركني هؤلاء قال تلزم جماعة المسلمين وإمامهم قال إن لم يكن لهم جماعة ولا إمام قال فاعتزل تلك الفرق كلها ولو أن تعض على أصل شجرة حتى يأتيك الموت وأنت على ذلك قالت له حذيفة رضي الله عنه. طيب من ይመክሩኛል የአላህ መልእክተኛ ከገጠሙኝ እነዚህ ወደ እሳት የሚጣሩ ሰዎች ላ የሙስሊሞችን ጀማ ያዝ፣ ቁርአንን ያዝ ማለት ሐዲስን ያዝ፣ መስጂድን ያዝ፣ ጀማዓን ያዝ፣ በዛ ቁም አሉት ነብዩ ሰለላሁ ዐለይሂ ወሰለም። طيب ጀማዓ ካሌላቸው ሙስሊሞች አው ደግሞ የሚታወቅ እንዲህ ኸይረኛ ሰው ካሌለስ በቁርአን በሐዲስ አንድ የሚያረግ የሚተሳሰሩበት ሁሉንም ራቅ እነዛ እሳት ተጣሪዎችን አሉት ነብዩ ሰለላሁ ዐለይሂ ወሰለም። የዛፍ ስር ግንድ ነክሰህ እንኳን ሞት ቢመጣ አሉ ነብዩ ሰለላሁ ዐለይሂ ወሰለም አትንሸራተት፣ የአላህ ዲን ላይ ጽና ማለት ነው። ሱናህን አጥብቀህ ያዝ። አላህን የምትገናኝበት መንገድ ነው። ነብዩ ሰለላሁ ዐለይሂ ወሰለም እንዳሉት إن هذا القرآن سبب طرفه بيد الله وطرفه بأيديكم فتمسكوا به አሉ ነብዩ ሰለላሁ ዐለይሂ ወሰለም። ይህ ቁርአን ብሎ ማለት ገመድ ነው አሉ ነብዩ ሰለላሁ ዐለይሂ ወሰለም። እኛ እኮ ቁርአን ትልቅ እንደሆነ እኮ እናውቃለን። ቁርአን ህይወታችን እንደሆነ እኮ እናውቃለን። ቁርአን ቀጥተኛው መንገድ እንደሚያመላክተን እናውቃለን። ግን እኛና ቁርአን መሃል ግርዶሽ አለ። እንዴት ነው የሚነሳለን? አላህ وأن هذا صراطي مستقيما فاتبعوه፣ ይህ ቁርአን የኔ መንገድ ነው ተከተሉት። እንዴት ትከተለዋለህ? ስትቀራ ሐታ 80 ዓመት ቢሆንህም ራሱ 100 ዓመት ቢሆንህም يحسن بك أن تقرأ القرآن፣ ቁርአንን አንድ ብለህ ጀምረህ ብትቀራ ባንተ ያማረ ነው። ጃሂል ከመሆን በጅህልና ከመሞት። አላህ ፊት ስትቆም አላህ ስለ ቁርአን ይጠይቅሃል። ይሄ ቁርአን ምን አረከው? ምን ቀራህ? ምን ሰራህ? ምን ሐፈዝክ? ሐታ ጀነት ብትገባ እንኳን ከፍ የምትለው ደረጃ ጀነት ውስጥ ቁርአን በቀራኸው እኮ ነው። يقال لقارئ القرآن يوم القيامة اقرأ وارتقي قال اقرأ ورتل وارتقي كما كنت ترتل في الدنيا فإن منزلتك عند آخر آية تقرأ بها. ነቢዩ صلى الله عليه وسلم ቁርአን ለቃሪእ ለሆነው ሰው የቂያማ ቀን ይባላል። ቁርአን ለሐፈዘው ማለት ነው። እስቲ ዱንያ ላይ ትቀራ እንደነበርከው ቅራ ይባላል። አስበው እስቲ አንተ እንዴት እንደምትሸማቀቅ። ረብል ዓለሚን የዓለማቱ ጌታ ጋር ትቆምና ዱንያ ላይ ቁርአንን ትቀራ እንደነበረው ቅራ ያ ዓብዲ ይልሃል አላህ። ምንድነው የምትሆነው? ያኔ በአላህ አይ አልቀራሁም ጌታዬ ምን ልትል ነው በአላህ? አንድ ሐቀኛ ሰው አንድ ሰው አማና ሰጥቶህ ይሄን አማና እንዲህ አርግ፣ ኮትኩት፣ ያዝ፣ ጠብቅ ብሎ ሄደና ከዓመት በኋላ ያ አማና ምን አረከው ብሎ ቢጠይቅህ ምን ትላለህ?
ማንኛውም ሰው normal ሰው አማና አይ አንድም ቀን ዞር ብዬ አላየሁትም አላቀውም፣ አይደለም ልጠብቀው ልኮተኩተው አላቀውም ብትል ትሸማቀቃለህ። እሺ ያ ደግሞ ትልቅ ሰው ቢሆንስ? ትልቅ አስተዳደር አው ኃላፊ አው መንግስት ሆኖ ይሄ አማና ነው ላንተ ትጠየቅበታለህ ብሎ የሰጠህን ነገር ከሆነ እንዴት ነው የምትሆነው? የዓለማቱ ጌታ ረብል ዓለሚን እሱ ተናግሮ ንግግሩን አውርዶ ቅሩት፣ ስሩበት፣ ሐፍዙት፣ አስተንትኑት፣ ነጃ ትወጣላችሁ፣ ቀን ከሌሊት አንብቡት። وأن أتلو القرآن أفلا يتدبرون القرآن أم على قلوب أقفالها ቁርአንን አያስተነትኑም ወይ ቀልባቸው ላይ ተቆልፎባቸዋል ይላል አላህ። ቀልብህ ላይ ተቆልፏል፣ ቀልባችን ላይ ተቆልፏል። ላኪን የት አለ ነህኑ አህሉል ቁርአን፣ እኛ የቁርአን ሰዎች ነን። በአላህ እኛ ቁርአን መሽቶ ይነጋል፣ ቁርአን ሳንከፍት፣ ቁርአን ሳናይ፣ ቁርአን ማንበብ አንችልም። የአላህን ንግግር መቅራት ከዛም አይሰማንም፣ አንቃጠልም። ወላሂ አንድ ሰው ሂሳብ ማንበብ መጽሐፍ ማንበብ አችልም ከተባለ ይሄ መሀይም ተባልኩኝ በጣም ይቆረቁረዋል። በጣም ሰው ግን የአላህን ንግግር አያውቅም። አንተና እሱ እንግዳ ትሆነ ምንም አይመስልህም። ይሄ እኮ ነው ችግር። እኛ አሁን ሙገታ አይደለም እኮ ሐቂቂ መሆን አለብን። የቁርአን ሰዎች፣ የሱና ሰዎች፣ የሰለፎች ተከታዮች በትክክል በቁርአን በሐዲስ በራሳችንም ላይ ስንተገብር ሌላውም ላይ ስንተገብር ወዳጁም ጠላቱም ላይ ይህ ትልቅ የሆነ ራሳችን ልንጨነቅበት የሚገባ ነገር ነው። ዒልም ካሌለ ዳዕዋ የለም። በጅህልና ምንድነው አንተ ጀማዓት ተብሊግ ዳዕዋ አይደለም እኮ ያለ አላህ ያናግርሃል፣ አላህ ያጠጣል፣ አላህ ያሻ ምናምን እኮ አይደለም። ይሄ ቃል አላህ ቃል الرسول العلم قال الله قال رسوله قال الصحابة ليس بالتمويه። علم ብሎ ማለት አላህ እንዲህ ብሏል፣ ነብዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ ሰሃቦች እንዲህ ብለዋል ማለት ነው። ኢማሙ ሻፊዒ قال العلم ما كان فيه قال حدثنا وما سوى ذاك وسواس الشياطين ይላል። علم ብሎ ማለት حدثنا ብሎ ማለት ሐዲስ መጥቀስ ነው። ከዛ ውጭ ያለው የሸይጣን ወስዋስ ነው፣ ነፍስ ወስዋስ ስሜትህ ነው። علم ሸርዒ የሚባለው قال الله قال الرسول። አረባ አላህ የቁርአን ሰዎች ነው፣ ወላሂ የሐዲስ ሰዎች ነው። ስንሄድ ቁርአን እናሐፍዝ፣ አንድ አያ ቢሆን መንገድ ላይ ስንመጣ እናሐፍዝ። ቤት ውስጥ እስቲ አንድ ሱራ ለመሐፈዝ ቂሳር እኛና ቤተሰቦቻችን ልጆቻችን እንሞክር። አንድ ሐዲስ እናሐፍዝ ስንሄድም ስንመጣም ሰምተን የለ ምክሩ ነضر الله امرأ سمع منا حديثا فحفظه حتى يبلغه غيرها አሉ አላህ ፊቱን ያብራለት ያ ሰው ከኛ አንድ ሐዲስ ሰምቶ ያደረሰው። አንድ ሐዲስ ስትሰማ አንድ ሐዲስ ሐፍዘህ ስታደርስ እንዴት ደስ የሚልህ ነገር ነው። አንድ ሐዲስ ሐፍዘህ ዳዕዋ ስታረግ ቤተሰቦች ኑ ነብዩ ሰለላሁ ዐለይሂ ወሰለም እንዲህ ብሏል ስሩ፣ አው ደግሞ እዛ ቦታ ላይ ሄደህ ስትመክር፣ አው ጓደኞች ነብዩ ሰለላሁ ዐለይሂ ወሰለም እንዲህ ያሉትን ሐዲስ ስትል ሙሐዲስ ከዑለማ አልሐዲስ ከሐዲስ ሰዎች ተመደብክ ማለት እኮ ነው። ግን ምንም ነገር ሳናፍስ ሳንቀራ ሳንገነዘብ ቤተሰቦቻችንም እንዲህ ምንም አልሰራንም። ቤታችንን እንኳን አላህ የሚጠይቀንን ቤት በቁርአን በሐዲስ አልገነባነውም፣ አልተገበርንም ራሳችን ላይ። እንደተባለው አሁን ሚያምረን እንደ ሰው መሆን ነው። ትንሽ ሰዓት እስቲቃማ፣ ትንሽ ሰዓት ጥንቃቄ፣ ትንሽ ሰዓት ቁርአን ሐዲስ፣ ከዛ በኋላ እንደ ሰው መሆን ያምረናል። ቤት ውስጥ ቁርአን ሐዲስ ሳይሆን ቴሌቪዥን ዲሽ ነው፣ ሐራሙ ነው። ባለቤትህ ታያለች ወንዶችን፣ አንተ ታያለህ ሴቶችን፣ ልጆች ያያሉ ፊልም እየዘለሉ ያፈረጡ። ከዛ በኋላ حافظ ቁርአን صاحب ፊልም። يا أخي አላህን እንፍራ። ወላሂ ምንድነው የሚፈለግብን? አላህ የሚፈልገው አላህ ያዘዘው ከኛ ያዘዘንን ማለቴ ነው እንድንሆን ያዘዘው ከኛ የፈለገው አላህ እሱን ምንፈራ ደጋግ ባሮች ሆነን ዱንያም አኺራም ፈላህ እንድንወጣ ነው። የዲን ጠላቶች እነዛ ደግሞ ቤታችን ውስጥ ገብተው በራሳቸው ቤታችን እንኳን ከኛ ቁጥጥር ስር ውጭ እኮ ነው። ልጅ እኮ አንተ በምትፈልገው መልኩ አርግ አጣ አያረግም። የሚያየው ሌላ ነው። የሚያየው ፊልም እዛ ሰው ሲመታ ነው፣ አባቱን ሲገለምጥ ነው፣ አባትና ሲያምጽ ነው። አንተ በዚህ በኩል ቁርአን አላህን ፍራን ቤተሰብህ ትለዋለህ። ምንድነው የሚያየው ግን ከስር እየሰጠኸው ያለው ሌላ ነገር እኮ ነው። ከስር እያስገነዘብከው ያለው ሌላ ነገር ነው። የሚውለው ሌላ ቦታ ነው። የሚሰማው ንግግር ውጭ ሲወጣ ሌላ ነገር ነው። አላህን Subhanahu Wa Ta'ala ፈርተን በዲናችን እስቲቃማ ይኑረን፣ እንበርታ፣ እንጠንክር። በዚህ መዘያየራችን መገናኘታችን ላይ እንጨምር። ነተዋሳ ቢተቅዋላህ ሚራራን ወትክራራን ቢልሕርስ አይደን አላ እኹወቲና። ይህ ወንድማማችነት ውዴታ መቀጠል አለበት። الأخوة الدينية أقوى من الأخوة الطينية እንደተባለው የዲን ትስስር የዲን ወንድማማችነት ያ ከስጋ ወንድማማችነት የበለጠ ነው። إن أكرمكم عند الله أتقاكم። ሙእሚን የሆነው ወንድምህ كل المسلم على المسلم حرام دمه وماله المسلم أخو المسلم። ሙስሊም የሆነ ሰው የነብዩ ሰለላሁ ዐለይሂ ወሰለም ዲን እስቲቃማ ላይ ያለው ሰው ለዛ ሙስሊም ወንድሙ ነው። ይጠይቀዋል፣ ይረዳዋል፣ ያግዘዋል፣ ይወደዋል፣ ካጠፋ ይመክረዋል፣ ካስተካከለ ያግዘዋል፣ ሲያገኝ ማሻ አላህ ብሎ ዱዓ ያደርግለታል፣ ሲያጣ ያግዘዋል። ይህ ነው ትስስር አላህ አንድ ያረገን። ተሰሙ ዒባደላህ አልሙስሊሚን ከማ ሰማኩም አላህ። አላህ እንደሰየማችሁ አላህ እንደጠራችሁ አንድ እንዳረጋችሁ አንድ ሁኑ ተብለናል። በዛ መበርታት አለብን። ዒልም ላይ አደራ፣ ቅርአት ላይ አደራ። አላህን እንፍራ፣ ከደርስ አንዘናጋ። ወላሂ ከቁርአን አንዘናጋ። ጸጸት ነው ህይወታችንም ላይ ቀብራችንም ላይ አኼራችንም ላይ። ከዚህ ዱንያ ይዘነው የምንሄድ ነገር የለም። ሁሉም ያ ትልቅ የገነባው የሰበሰበው ሁሌም ስንትና ስንት መላይን የሰበሰበውም ሰው ነጭ ከፈኑን ይዞ ነው የሚሄደው። አንተ ምንም ያሌለህ ነጭ ከፈንህን ይዘህ ነው የምትሄደው። ከዱንያ የምትወጣው ይሄ ነው። ግን ይዘኸው የምትሄደው ነገር ጥሩ ስራ ነው፣ መጥፎ ስራ ነው፣ ቁርአንህ ነው፣ ሐዲስህ ነው። ደክመህ ለፍተህ ልጆች ወላሂ ስንት ትቀናለህ። ጀናዛ ላይ ልሰግድ ቆመህ ለምሳሌ ይሄ ሰው እኮ ሳልህ ነበር ማሻአላህ፣ ማታ ቁርአን ይሄን ያህል ይቀራ ነበር፣ ቀን ጾም እንዲህ ጾም ነበር፣ ልጆቹ እንዲህ ቁርአን የቀሩ የሐፈዙ ናቸው ማሻአላህ ኢባዳ ስትል ወላሂ ትቀናለህ። ስንት ትመኛለህ። እዛ ቦታ ላይ ደግሞ እውነቱ ነው የሚወራው። ቀብር ላይ ቆሞ ሰው እኮ ማሻአላህ ብዙ ሀብት ነበረው የሚል ይሄ እኮ የለም። ዱንያ ላይ ሰው ይፈልጋል ለጥቅማ ጥቅም፣ ላኪን ስትሞት ነው ያ ስምህ የሚወድቅልህ። የዱንያ ስምህ ሳይሆን የእውነቱ ስምህ ይወጣል። ያኔ አብድ ሰው ነበር፣ ሳልህ ሰው ነበር፣ ሰው ከሰው አያጣላም ነበር፣ በሄደበት ኸይረኛ ሰው ነው፣ አላህን የሚፈራ ሰው ነው። አንድ ሰው እኮ እንዲህ ነክቶ አያውቅም። ላኢላሃ ኢላላህ ጀናዛ። እውነታን ማወቅ ከፈለግ ጀናዛ ቦታ ሂድ። የሰውን እውነታ ሰው እንዲህ ሲያስቀምጥ ታገኛለህ። ይሄ ጥሩ ስራ፣ ይሄ ኸይር ስራ ዱንያ ላይ የምታየው ነው። ስትሞት ቀብርህ ላይ ቆሞ ሰዎች የሚመሰክሩት ነው። ይሄ ምስክርነት ነው የቅያማም ቀን የሚጠቅምህ። ነብዩ ሰለላሁ ዐለይሂ ወሰለም እንዳሉት አንቱም ሹሃዳኡላህ ፊል አርድ፣ እናንተ ምድር ላይ ያላችሁ መስካሪዎች ናችሁ አሉ። ሙእሚኖች በኸይር የመሰከሩለት ሰው ኸይረኛ እሱ ነው። ሙእሚኖች በሸር ያወቁት ሰው ሸረኛ ሰው እሱ ነው። ነብዩ ሰለላሁ ዐለይሂ ወሰለም እንዳሉት ቃላ ኸይሩ الناس من ملأ الله أذنيه من ثناء الناس عليه خيرا وهو يسمع، شر الناس من ملأ الله أذنيه من ثناء الناس عليه شرا وهو يسمع። ኸይረኛ ሰው ብሎ ማለት ከናንተ አላህ እየሰማ በጆሮው ሰዎች በኸይር ሲያወሱ ሲጠቅሱት አላህ ያሰማው ሰው ነው አሉ። ሸረኛ ሰው ብሎ ማለት እያለም በመጥፎ በክፉነቱ በአረመኔነቱ ሰላት በማቋረጡ አላህን ባለመፍራቱ የሰውን ሐቅ በመቀማቱ በመጥፎ በሸር ሰዎች ሲናገሩ አላህ ያሰማው ሰው ሸረኛ ነው። ገና እዛ ቦታ ላይ ነው እንደዛ። يوشك أن تعرفوا أهل الجنة من أهل النار፣ የጀነት ሰዎችን ከእሳት ሰዎች ልትለዩ ትቃረባላችሁ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ቢማ በምን قال بالثناء الحسن والثناء السيء፣ በጥሩ ውዳሴ በመጥፎ መወሳት። ይህ ሁላ አላህ Subhanahu Wa Ta'ala عاجل بشرى المؤمن ዱንያ ላይ ኸይር የሚያደርግልህ ነው አላህን ከፈራ። ካልሆነ ከዱንያ የምትቀምሰው መጥፎ የሆነ ኻቲማ ነው። አላህ Subhanahu Wa Ta'ala ይጠብቀን፣ እስቲቃማ ይስጠን። ወንድሞቻችንም አላህ በሰላም ያደርሳቸው። ከዚህ በላይ ልንጫናቸው አንፈልግም፣ እናንተም አትጫኗቸው። አላህ በሰላም ያደርሳቸው። ጀዛኩሙላሁ ኸይር። ሰላም አለይኩም ወራህመቱላሂ ወበረካቱ።